ይህንን manage የማደርግበት፣ ይህንን መምራት የምችልበትን ጥበብ እንድትሰጠኝ እፈልጋለሁ። ይሄ መማር እፈልጋለሁ ብለን ጥበብ ብንይዝ ቀላል፣ በጣም ቀላል። የያዕቆብ ምዕራፍ 1፣ ያዕቆብ ምዕራፍ 3 ላይ ሲነግረን ምን ይላል መሰላችሁ? እዚህ ምድር ላይ ሁለት አይነት ጥበቦች እንዳሉ ይነግረናል። አንደኛው ጥበብ ጸብ፣ ክርክር፣ ረብሻ ምናምን ያለበት፣ እቺ ከአጋንንት የሰው ነች ይላል። ከዛ ደግሞ የእግዚአብሔር ደግሞ እሺ ባይ ታራቂ ንጹህ የሆነች ነች ይላል። የእግዚአብሔር ጥበብ ደግሞ እቺ ደግሞ ከሰማይ ናት ይላል። ስለዚህ ሰው የሚኖረው በሁለቱ ሲጣላ፣ ሲደባደብ፣ ሲጨቃጨቅ ከኖረ ይሄም ጥበብ ነው። ከዛ ደግሞ እሺ ባይ ታራቂ ሰላም ምናምን ከሆነ ይሄም ደግሞ ጥበብ ነው። ሁለቱም ጥበብ ነው። ሰው ያለ ጥበብ ሊኖር አይችልም። የሚኖረው የትኛውን ጥበብ ነው እንጂ የምንለው ያለ ጥበብ መኖር አይችልም። ስለዚህ ጥበብ የሚባለው ነገር ደግሞ ምንድን ነው? The application of knowledge፣ ያወቅነውን ነገር apply ማድረግ ነው ጥበብ ማለት። እውቀት አለኝ የምለውን ነገር ብቻ ነው የምኖረው፣ የማላውቀውን ነገር አልኖርም። ስለዚህ እግዚአብሔር ደስታዬ እንደሆነ ካወቅኩ በዚህ እውቀት ነው የምኖረው። ደስታ ደግሞ የለኝም ካልኩ የምኖረው ይሄንኑ ነው። የምኖረው ይሄንኑ ነው። አሁንም የምንኖረው እንግዲህ ይሄንን ነው። ኢየሱስ መጥቶ ያሳየን እንዴት በእግዚአብሔር ጥበብ፣ እንዴት በእግዚአብሔር እውቀት መኖር እንደምንችል ነው። እንዴት ከመንፈስ ቅዱስ እየሰማን እንደምንኖር ሊያስተምረን የመጣው ትልቁ ጥበብ ይሄ ነው። ከመንፈስ ቅዱስ እየሰማን የምንኖረው ነው። ከመንፈስ ቅዱስ እየሰማን፣ ከመንፈስ ቅዱስ እየሰማን እንድንኖር። እንግዲህ ሰው መንፈሳዊ ፍጥረት ስለሆነ ወይም መንፈስ ስላለው፣ መንፈስ ስለሆነ ማንነቱ ከመንፈሱ ሲጀምር ለእግዚአብሔር መንፈስ ለሰይጣን መንፈስ የተጋለጠ ነው። ለዚህ ነው ሁለት ሀሳብ የሚቀርብልን በጠዋት፣ ማዘንም መጨነቅም ከዛ መደሰትም እረፍትም የሚቀርብልን ለዚህ ነው። ጠዋት ጠዋት ሁለት ሁለት ነው። ሁለት ሁለት እውቀት ነው ያለበት ጠዋት ጠዋት የሚቀርብልን። ከየት ነው የሚቀርብልን? እግዚአብሔር የኔ ሀሳብ ይሄ ነው ብሎ ያንን ሀሳብ ያቀርብናል። ሌላ ሰው ደግሞ ወይም ደግሞ ሰይጣን ደግሞ በሰውም ይሁን በዜናም ይሁን በ social media ም ይሁን በምንም ይሄ ደግሞ ሀሳብ ብሎ ደግሞ ያቀርብናል። ምርጫው የኛ ነው፣ የምንኖርበት ምርጫ የኛ። ስለዚህ የዛን ጊዜ በእግዚአብሔር እውቀት ለመኖር ከመረጥኩ እንደኔ የተሳካለት ሰው የለም ማለት ነው። እንደኔ የተሳካለት ሰው የለም በእግዚአብሔር ሀሳብ ለመኖር ማለት ነው። ምክንያቱም በቃ እችን ነው ኢየሱስ ሊያደርግ የመጣው፣ እችን ነው። ሰው ከአባቱ እየሰማ እንዲኖር፣ ከመንፈስ ቅዱስ እየሰማ እንዲኖር፣ ከመንፈስ ቅዱስ እየሰማ እንዲኖር። ስለዚህ አባት እንደሌላችሁ ወላጅ እንደሌላችሁ ልጆች አልተዋችሁም ያለው ለዚህ ነው። ጠዋት ልጆቻችንን ትምህርት ቤት ስንልክ ምናምን እንዴት ነው የምንልካቸው? እንደዚህ አድርጉ፣ እንደዚህ አታርጉ፣ እንደዚህ አትበሉ፣ እንደዚህ ካለ እንደዚህ አድርጉ፣ እንደዚህ ብቻ ቀን ሁሉ ጠብቆ ሊመልሳቸው የሚችል እውቀት ምን እናደርጋለን? ሳናቋርጥ እንሰጣቸዋለን። ከዛ ደግሞ ሄደን ከትምህርት ቤት ስንመጣ ደግሞ እንዴት ዋላችሁ፣ ምን ነበረ፣ ለምን ካገኛቸው ክፉ እውቀት ደግሞ ምን ለማድረግ ለማዳን ለማስጣል የዋሉበትን ነገር ደግሞ ምን እናደርጋለን? እንጠይቃለን። ወላጅ በቃ የሚያስበው የልጁን ጤንነት የልጁን ሰላም ስለሆነ እዚህ መንፈስ ቅዱስም continuously የሚፈልገው ለኛ ማድረግ የሚፈልገው ይሄንን ነው። ሳያቋርጥ ሊነግረን፣ ሳያቋርጥ ሊያስተምረን፣ ሳያቋርጥ ሊመክረን ነው የሚፈልገው። ግን መቼ ነው የምንሰማው? ስንፈልግ ብቻ፣ ራሳችንን ለመንፈስ ቅዱስ ስናጋልጥ ብቻ፣ ስንሰጥ ብቻ። ከዛ ውጪ አንድም ጊዜ መንፈስ ቅዱስ push አያደርገንም። ከዛ ደግሞ እኔ አቅልሃለሁ ብሎ አይገባም። እንግዲህ ለሰውም ከመጀመሪያ የነበረው ህይወት ይሄ ነበር። አዳም ሲስት የሳተው እግዚአብሔር ጠፍቶ አይደለም። እግዚአብሔር ሌላ ቦታ ሄዶ አይደለም። እግዚአብሔር እያለ ነው የሳተው። ለምን ከተባለ ሰው ምርጫ ስላለው። እግዚአብሔር ሮቦት አልፈጠረም። ይሄንን በደንብ ማስረዳት አለብኝ። ምክንያቱም አንዳንድ ሰው እንዴት እግዚአብሔር አዳም ሲስት እያየ ዝም ይላል ይላል፣ ይጠይቃል። ጥያቄ እኮ ትክክል። እያየ ግን ዝም የሚለው እግዚአብሔር ባህሪው አይፈቅድለትም።
አንደኛ የፍቅር ባህሪ አይፈቅድለትም። ሁለተኛ ለሰው ምርጫ ከሰጠ ምርጫ ትክክል አይደለም እንዳትመርጥ ተው እያለ መከልከል አይችልም። እንደዛ ካደረገ ሰው የመምረጥ ነፃነት የለውም ማለት ነው። የመምረጥ ነፃነት ከሌለው ደግሞ ሰው ሲፈጠር ለሚፈልገው ነገር እንዲኖር ሳይሆን የተፈጠረው እግዚአብሔር ለሚፈልገው ብቻ እንዲኖር ነው የተፈጠረው ማለት ነው። ያ ደግሞ ከሆነ እግዚአብሔር ነፃ ፈቃድ ያላቸው ሰዎች ሳይሆን የፈጠረው ባሪያዎች ነው የፈጠረው ማለት ነው። ስለዚህ ባሪያ ሆነን በምድር ላይ ከተገኘን በፍቅር እየመራን አይደለም ማለት ከባህሪው ወጣ ማለት ነው እግዚአብሔር ብቻ በአጠቃላይ። ስለዚህ ይህን አያደርግም። የፈጠረው ሰው በነፃነት እንዲኖር ስለሚፈልግ ቢያጠፋም ቢያለማም በራሱ መንገድ ነው የሚያለማው የሚያጠፋው። እስቲ እንቀጥል። ቁጥር 24 ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። ይሄ እንግዲህ እግዚአብሔር ከመጀመሪያው ለሰው ያለው ፍጹም የሆነ ፈቃድ በዚህ ውስጥ ተቀምጧል። ለሰው ያለው ፍጹም ፈቃድ ስንል ትዳርን በተመለከተ ያለውን ፈቃድ በግልጽ አስቀምጧል እግዚአብሔር። እናትና አባቱን ምን ያደርጋል? ወይም ከእናትና አባቱ ተለይቶ ከሚስቱ ጋር ምን ያደርጋል? ይጣመራል። ሁለቱም አንድ ስጋ ይሆናሉ። ስለዚህ አንድ ይሆናሉ ሳይሆን አንድ ስጋ ይሆናሉ። የሚያወራው ስለ ስጋ ብቻ፣ ስለ ስጋ ብቻ ነው የሚያወራው። ስለ መንፈስም ስለ ነፍስም አያወራም። አንድ ስጋ ይሆናሉ። ይኸውላችሁ መንፈስ የእግዚአብሔር ብቻ ነው። መንፈስ የእግዚአብሔር ብቻ ነው። በቃ አለቀ። በመንፈስ ላይ መሰልጠን የሚችለው ከመንፈስ ጋር ጠንካራ ግንኙነት እንዲኖረው የፈጠረው እግዚአብሔር ሰውና እርሱ ራሱን ብቻ ነው። በቃ ሰይጣን እንኳን በመንፈስ ላይ ሊሰለጥን የሚችልበት space እግዚአብሔር አልፈጠረም። ምን ማለት ነው? ሰይጣን በሰው ውስጥ አደረ የሚባለው መንፈሱ ላይ አይደለም። እኔ ስወጥ እኔ በሌለሁበት ሰይጣን የሚቀመጥበት ቦታ ብሎ እግዚአብሔር ባዶ ቦታ አልፈጠረም። ሰይጣን control የሚያደርገው ነፍስን ነው፣ አእምሮን ነው የሚይዘው። ለዚህ ነው ሲጸልይ ወደ አእምሮ መልስ የሚባለው ሰምታችኋል። ሲጸልይ ነፍስን ስለሆነ control የሚያደርገው፣ ነፍስን ስለሆነ ሙሉ ለሙሉ የሚይዘው። ለዚህ ነው ምን እንደማደርግ አላውቅም እና የሚሉት control የተደረገው ምናቸው ነው? ነፍስ፣ አእምሮ ነው። አእምሮ ነው። መንፈስ በማንም control የሚደረግ አይደለም። ታዲያ ለምንድን ነው መንፈስ የሚጠፋው? ኃጢአት የሚባል ነገር ከተገኘ ኃጢአት ያለበት ነገር በሙሉ የኃጢአት ዘር የነካው ነገር በሙሉ መቀመጫው ወይም መገኛው ሲኦል ስለሆነ እንጂ መንፈስን እግዚአብሔር ለሰይጣን አጋልጦ አልፈጠርም። ግልጽ ነው የምነግራችሁ ነገር። እሺ፣ ስለዚህ እግዚአብሔር አንድ ስጋ ሁለቱም አንድ ስጋ ይሆናሉ ነው ያለው። ስለ ስጋ ነው ያወራው። በቃ አለቀ። ስጋ ላይ ነው የሚያልቀው። የወንድና የሴት ወይም የባልና የሚስት አንድነት በስጋ ደረጃ ብቻ ነው። በመንፈስ አንድ የምንሆነው ከእግዚአብሔር ጋር ብቻ ነው። ወንድና ሴት በመንፈስ አንድ አይሆንም። ባልና ሚስት በመንፈስ አንድ ሊሆን አይችልም። የለም፣ በመንፈስ አንድነት ከእግዚአብሔር ጋር ብቻ ነው የሚገኘው። የመንፈስ አንድነት የሚባለው ከእግዚአብሔር ጋር ወይም ደግሞ በደንብ ስሙ፣ ወይም ደግሞ church እንደ ተቋም ወይም church የምትባሏ የመንፈስ አንድነት ይጠበቅባታል። ለምንድነው የመንፈስ አንድነት የሚጠበቅ? በመንፈስ የሆኑ ወይም መንፈስ የሆኑ ሰዎች ተሰብስበው ተፈጠረ ህብረት ስለሆነ በመንፈስ ቅዱስ አማካኝነት church የምትባለው ራሱ አንድ ተቋም ነች የሚያውቃት እግዚአብሔር። ለዚህ ነው ኢየሱስም ሲጸልይ እኔና አንተ አንድ እንደሆን እነሱ አንድ እንዲሆኑ ይላል። ለምን? Church ነች ይህን አንድነት መንፈስ አንድነትን የምታውቀው church ብቻ ነች። እግዚአብሔር የሚያውቃት ተቋም ነች። እዚህ የመንፈስ አንድነት ያለው church ላይ ነው። ወንድና ባልና ሚስት በመንፈስ አንድ ሊሆኑ አይችሉም። የመንፈስ አንድነት የተሰጠው መንፈስ ከሆነ ከእግዚአብሔር ጋር ምንድን ነው ህብረት፣ መንፈስ ከሆነ ከመንፈስ ቅዱስ ጋር ህብረት እንድናደርግ። ሰይጣን እንኳን በመንፈስ አንድ መሆን አይችልም ከሰው ጋር። ይህም በደንብ መረዳት ማወቅ አለብን። እግዚአብሔር እንደዛ አድርጎ ሰው ስላልፈጠረ እንደዛ አድርጎ አልፈጠረው። ስለዚህ ሁለቱም አንድ ስጋ ይሆናሉ አለ። በቃ በስጋ ደረጃ ይኸውላችሁ መውለድ፣ ትዳር፣ ልጆች ምናምን ሁሉ የምንካፈለው በስጋ ነው። ይሄን በደንብ ማወቅ አለብን። ልጆች የኛ አይደሉም፣ የእግዚአብሔር ናቸው። ግን ምንድን ነው ወደዚህ ምድር እንዲገቡ ስጋን አዘጋጅተናል። በቃ አለቀ። ስጋ ላይ ነው አሁን ስጋ አዘጋጅተናል ወደዚህ ምድር እንዲገቡ ስጋ ላይ ነው። ለዚህ ነው እኛን የሚመስሉት በስጋቸው። ስለዚህ ውይ አባቱን ይመስላል፣ እናቷን ትመስላለች፣ እናቱን ይመስላል ምናምን የሚባለው እዚህ ላይ ስለተቀመጠ ነው። አለቀ እንጂ በማንነት ደረጃ ሁሉ ሰው የሚመጣው ከእግዚአብሔር ነው። የሰው መንፈስ የሚገኘው ከእግዚአብሔር። አንድነት የተባለው እዚህ ጋር የስጋ ብቻ እንደሆነ ማወቅ አለባችሁ። በስጋ ላይ የተቀመጠ ነገር ነው። ሁለቱም አንድ ስጋ ይሆናሉ። በቃ marriage የሚጠይቀው ይሄንን ስለሆነ መብዛት የሚባለው ነገር የተፈለገውም እግዚአብሔር ከመጀመሪያ የፈለገውም ይሄንን ስለሆነ ወንድና ሴት እንዲበዙ የፈለገበት መንገድ በስጋ በኩል ስለሆነ እሱን ነው የሚነግረን ማለት ነው። እንግዲህ አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ ይሁን እንጂ አይተፋፈሩም ነበር። ምን ማለት ነው? ራቁታቸውን ነበሩ። Okay፣ እኔ ሁለት ነገሮች እዚህ ጋር እንድትረዱ እፈልጋለሁ። እንግዲህ የሰው ሙላት ልብስም አይደለም፣ ቤትም አይደለም፣ ወርቅም ጌጥም ምንም አይደለም። የሰው ሙላት እግዚአብሔር። ሰው ከእግዚአብሔር ሲወጣ ነው ባዶነት የተሰማው። ቅጠል ምናምን የፈለገው ከእግዚአብሔር የተለየ ቀን ነው። የሰው ሙላት እግዚአብሔር። ስለዚህ ራቁቱን ሆነው ሁለቱም ጫማ የላቸውም፣ መኪና የላቸውም፣ ቤት የላቸውም፣ ጌጥ የላቸውም፣ ወርቅ፣ ሀብት፣ ብር ምናምን የላቸውም። ግን ሙሉ ናቸው። እንደጎደሉ ተሰምቷቸው አያውቁም ነበር። ልብስ ፈልገው አያውቁም ነበር። ልብስ ፈልገው አያውቁም ነበር። የሚለበስ ልብስ ፈልገው አያውቁም ነበር። አስፈልጓቸው አያውቁም ነበር ከእግዚአብሔር presence እስከሚወጡ ድረስ። ልክ ከእግዚአብሔር የተለዩ ቀን ባዶነት፣ ራቁትነት ተሰማቸው። ጉድለት የሚባለው ነገር የሰሙት ያስተናገዱት የዛን ጊዜ። ይኸውላችሁ ሰው አሁን በጣም ብዙ ነገር የሚፈልገው ለዚህ ነው። አንዴ ማዕረግ ይፈልጋል፣ አንዴ ስም ይፈልጋል፣ አንዴ ብር ይፈልጋል፣ አንዴ ትምህርት ይፈልጋል፣ አንዴ ትዳር ይፈልጋል፣ አንዴ አገልግሎት ይፈልጋል፣ አንዴ church፣ አንዴ እንትን፣ ከዛ ወንጌላዊ ነኝ ይላል፣ ከዛ ሐዋርያ ነኝ ይላል፣ ከዛ ነብይ ነኝ ይላል፣ ከዛ እንትን ነኝ፣ በዚህ በሉኝ፣ እንትና ጥሩኝ፣ እንደዚህ። እግዚአብሔር ያልሞላው ሰው ምንም ሰጡት አይሞላም። ምንም ዝም ብሎ ሲደርብ፣ ያንን ሲደርብ፣ ያንን ሲያስቀምጥ፣ ያንን ሲይዝ፣ በዚህ በኩል ሲለብስ፣ እንትና ዶክተር አላላችሁኝም ሲል፣ ፓስተር አላላችሁኝም ሲል፣ መጋቢ አላላችሁኝም፣ እንደዚህ አላላችሁኝም፣ ብዙ ነው ብዙ ነው። ለምን? ባዶነት ስለሚሰማው ማለት ነው። በእነዚህ ነገሮች የሚሞላ ስለሚመስል ራቁታቸውን ነበሩ። ከዛ ደግሞ shame የሚባል ነገር የለም፣ አይተፋፈሩም ነበር። Guilt shame የመጣው ኃጢአት ሲመጣ፣ የትኛውም አይነት guilt ና shame በሰው ላይ የመጣው ኃጢአት። ያለዚያ ሰው ምንም ሀፍረት የለበትም። ይኸውላችሁ ኃጢአት ክፉ እንደሆነ የምታውቁት ሰው ማፈር የጀመረው በራሱ አካል፣ መሸማቀቅ የጀመረው በራሱ አካል፣ ያውም ደግሞ እግዚአብሔር የፈጠረውን አካል የሰጠውን አካል፣ በዛ ነው ማፈር የጀመረው። እንግዲህ ልንገራችሁ አሁን እንግዲህ እችን ራቁታቸውን ነበሩ የሚለውን ሀሳብ ትንሽ እናውራ። ሰው ከዚህ ከምዕራፍ 3 በኋላ ቅጠል ለመልበስ መታገል ከጀመረ በኋላ ጀምሮ ኢየሱስ መጥቶ የጽድቅ ካባ እስኪደርብን ድረስ ሰው ይለብሳል። Brand ያለው ይላል፣ እንትን ቀይ ሐር ይላል፣ ከድሮ ጀምሮ ማለት ነው። እንትን የተልባ እግር ይላል፣ ምን ይላል፣ ይለብሳል፣ ይለብሳል፣ ይለብሳል። ምንም ግን በእግዚአብሔር ፊት ብቁ አድርጎ ሊያቀርበው የሚችል ምንም ልብስ አልተገኘም። ምንም ልብስ አልተገኘም። ኢየሱስን አግኝተን አንዴ የጽድቅ ልብሳችን እስክንለብስ ድረስ፣ የጽድቅ ካባ እስኪሰጠን ድረስ እስክንለብስ ድረስ ባዶ ነበረ። ሰው እየለበሰ እያማረበት እየተቀባ ምን እየተደረገ እያማረ እየዘነጠ፣ ውይ እንትና የለበሰው ልብስ ተባለ እንደዘነጠ Thank you so much እንዲህ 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 እንዳለ ያን ሁሉ እያለው እግዚአብሔር የሚያውቀው ራቁት እንደሆነ ነው ሰውን በሙሉ። ይኸውላችሁ ሰው በኤደን ገነት እያለ ራቁቱን ነው፣ ግን እግዚአብሔር ራቁትህን ነው ብሎት አያውቅም። ከኤደን ገነት ሲወጣ ልብስ መልበስ ጀመረ፣ ግን እግዚአብሔር ራቁትህን ነው ነው የሚለው፣ ጎዶሎ ነው የሚለው። ይኸውላችሁ ኃጢአት እግዚአብሔር ካዘጋጀልን ነገር አውጥቶ ወደ ራሳችን ትግል ነው የከተተ። ከንጽህና አውጥቶ ወደ shame እና guilt ነው የከተተ። ሀፍረት ውስጥ፣ ጥፋተኝነት፣ በደለኝነት ውስጥ ነው የከተተ። የሰውም ትግል በየቀኑ የሚታገለው ከነዚህ ነገሮች ጋር ይላችሁ። ራቁትነት ማለት የልብስ ብቻ እንዳይመስላችሁ፣ ሁሉም ነው። በሁሉም ነው የሚገለጥ። በሁሉም ልብስ ቢኖረ እነንትና ያላቸው መኪና የለኝም፣ እነንትና ያላቸው ልብስ ምንድነው ቤት የለኝም፣ እነንትና ያላቸው ትምህርት ደረጃ የለኝም፣ እነንትና ያላቸው አይነት ዘመድ የለኝም፣ እነንትና ያላቸው አይነት ቤተሰብ የለኝም፣ እንደዚህ የለኝም እያልን የምንደረድረው ራቁትነት ብዙ፣ በጣም ብዙ። ለምንድን ነው እንደዚህ አይነት ነገሮች የምንደረድረው? በእግዚአብሔር መሙላት ስላቆምን ወይም ራሳችንን በእግዚአብሔር ማየት ስላቆምን። የሰው ነገር ይሄ ልክ ራሱን በእግዚአብሔር በሚያይበት ጊዜ ራቁቱን ነው። አንዳች እንደጎደለው አይሰማውም። አንዳች እንዳጣ አይሰማውም። አንዳች እንዳጣ፣ አንድ እጥረት አይሰማውም። ይሄ የለኝም የሚለው ነገር የለም። ምንም ምንም። ይኸውላችሁ አንዱ ከኢየሱስ አንዱ በጣም የምንማረው ነገር ምን እንደሆነ ታውቃላችሁ? ሲመጣም ከበረት ነው የጀመረው፣ ሲሄድም በመስቀል ላይ ነው የጨረሰው። ራቁቱን አውጥተውት የሰቀሉት። እቺ ዓለም ለሰው ክብር የሚሆን ነገር የላትም፣ መስጠትም አትችልም። የሰው ክብር እግዚአብሔር ስለሆነ የሰው ሙላት፣ የሰው ድምቀት ምናምን የሚባለው በቃ ሰውን በትክክለኛ መልኩ ሊገልጠው የሚችለው እግዚአብሔር ብቻ ነው። ከዛ ውጪ ስለ ሰው የምናውቀው እውቀት በሙሉ ስህተት ነው። ስለ ሰው ስል ስለ ሌላ ሰው እንዳታስቡ፣ ስለ ራሳችሁ ነው ማሰብ ያለባችሁ፣ ወይም ስለ ራሳችን ነው ማሰብ ያለብን። ስለ ሰው ስል ስለ ሌላ ሰው እየተናገርኩ አይደለም፣ ስለ ራሳችን። እዚህ ምንም ወርቅ ቢኖረና ብንለብስ ችግር የለውም፣ ምንም ችግር የለውም፣ ልበስ መልበስ ችግር የለውም። ግን የሰው ክብር እሱ አይደለም። ሰው ራቁቱን ሆኖ የከበረ ነበር። ራቁቱን ባዶ እግሩን እየሄደ ቤት ምናምን መጠለያ ምናምን ሳይኖረው፣ ምንም ሳይኖረው፣ መኪናም ሳይኖረው፣ ምንም ሳይኖረው የከበረ ነበር ሰው። ለምን? በቃ በእግዚአብሔር ክብር ውስጥ ነበር፣ በእግዚአብሔር እውቀት ውስጥ ነበር፣ በእግዚአብሔር ብርሃን ውስጥ ነበር። ከዛ ብርሃን ስንወድቅ ነው ብንደርብ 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 ምንም የሚሞላ ነገር ያጣ። የሚገርመው ሰውንም የሚሞላው እንደዚህ አይነት ነገር አይደለም። ለዚህ ነው ሰው ይሄ ሁሉ ነገር እያለው ተስፋ የሚባለው ነገር ከዚህ ውስጥ ሊያወጣ አይችልም። ደስታ የሚባለውም ነገር እንደዛው። ለዚህ እኮ ነው ይኸውላችሁ ደስታም ሰላምም ምንም ዓለም ይሰጣል እኮ፣ አይሰጥም አይደለም። ግን እኔ እንደምሰጠው አይነት አይደለም ብሏል ኢየሱስ። ስለዚህ አይሰጥም ሳይሆን ይሰጣል፣ ደስታ ይሰጣል። ግን እሱን ነገር ማድረግ ስናቆም ደስታው ይጠፋል። ስለዚህ ሳናቋርጥ ለዛ ነገር ባሪያ መሆን አለብን ማለት ነው። ለምሳሌ ገንዘብ ማግኘት ደስ ይላል፣ ግን ይህን ደስታ ለመቀጠል ገንዘብ ለማግኘት መሮጣችን አናቆም። እሱን ያቆምን ቀን ደስታችን እየቀነሰ ይሄዳል። በቃ አለቀ። ስለዚህ ለዛ ነገር ባሪያ ልንሆን ነው ማለት ነው። በእግዚአብሔር ደስ መሰኘትስ፣ እግዚአብሔርን አሰብኩት አለ፣ ከዛ ደስም አለኝ። በቃ አንድ ሳስበው በዛች ቅጽበት ምን አለኝ? ደስ አለኝ። ምንም አምጡ የሚባለው ሱስ የሚሆንብን ነገር የለም። ይሄ ከውስጥ ስለሆነ የምናገኝ ገና በማድረግ በመደረግ። እንደገና ደግሞ ወደ እግዚአብሔር ቤት እንሂድ ሲሉኝ አለ ገና ሳልሄድ የዛን ጊዜ ምን አለ? ደስ አለኝ።
አያችሁ፣ በማድረግ ላይ የተቀመጠ አይደለም። ገና ሀሳቡ ሲመጣ ምን ያደርጋል? ደስታው ይመነጫል ማለት ኬት ከውስጥ። እግዚአብሔር ቤት ሄጄ እኮ አይደለም፣ እዛ ከደረስኩ በኋላ ሲዘምሩ አይቼ ደስ አለኝ አይደለም። አይ ገና ሀሳቡ ሲመጣ ምን ያደርግ? ደስ አለኝ፣ ደስ አለኝ። የሰው እውነተኛ ደስታ የተገናኘው ከእግዚአብሔር ጋር ስለሆነ እውነተኛ ደስታ ነው ያልኩት። Fake የሆነ ደስታ አለ። አዎ፣ ምን ካልተደረገ የሚጠፋ የማይቆይ አይቆይም። ቅጠል የሚያስለብስ ደስታ ማለት ነው። ከዛ ድጋሚ ይጠይቀናል። ድጋሚ አምጡ ይለናል። የማንጨርሰው ነው፣ ምንም የማይፈታ በየጊዜው አምጡ የሚለን ማለት ነው። በየጊዜው እሱን ካቆመ እንደገና አምጡ ነው የሚለን። እሱን ካቆመ እንደገና አምጡ ነው የሚለን። እሱን ካቆመ እንደገና አምጡ። ራቁታቸውን ነበሩ። ከዛ ደግሞ ምን አያደርጉ? አይተፋፈሩም ነበር። ሁለቱም ራቁታቸውን ነበሩ። በቃ የሰው ሙላት እግዚአብሔር ብቻ ነው። ይኸውላችሁ ልንገራችሁ፣ አሁን በዚህ ምድር እንዳናጣ ብለን የምንፈራቸውን ነገሮች በሙሉ አስቡ እስቲ። እንዳናጣ ብለን የምናስባቸው ነገሮች ሁሉ ይሄ ከሄደብኝ፣ ይሄ ከሌለኝ ሰው ያየኛል ማለት ነው። አንሸፈንም ማለት ነው። ራቁትነት ነው። እሱ ነው እኮ ራቁትነት ነው ሀሳቡ እኮ። አሁን ለምሳሌ የተቀደደ ልብስ አይደለም ችግሩ። የተቀደደ ልብስ ለብሼ ሰው እንዴት ያየኛል ነው ራቁትነት ማለት እሱ። ወይም ደግሞ በብዙ ዓመት በመኪና ሄጄ አሁን በእግሬ ብሄድ ሰው መንገድ ላይ በእግሬ ሲሄድ ቢያየኝ፣ ይሄ ሁሉ ሀሳቡ ራቁትነት ነው። እነዚህ ሁሉ መገልገያ ናቸው እንጂ የሆነ ነገር መሸፈኛ አይደሉም። ሽፍን አድርገው ክብር የሚሰጡን ነገሮች አይደሉም። የሰው ክብር በቃ እግዚአብሔር ነው። ከዚህ ጋር ማቆም አለብን። የሰው ክብር እግዚአብሔር ነው። የሚለበስ፣ የሚበላ፣ የሚጠጣ ምናምን የሚደረግ የሚጌጥ እሱ በቃ ከክብር ጋር የተገናኘ አይደለም። የሆነ ሸፍነው somebody የሚያሰኙን ነገሮች አይደሉም። እነዚህ መፈለግ የሆነ ውይ እንትና ለመባል የምናደርገውን ነገር በእነዚህ ተስፋ መቁረጥ አለብን። አንዴ ኢየሱስ ስለገለጠ ትክክለኛ identity ያችን ስለሆነ፣ ትክክለኛ identity ያችን ስለሆነ እንግዲህ ምዕራፍ 2 ምዕራፍ 1 አይተናል፣ ምዕራፍ 2 አይተናል። እዚህ ድረስ እስከምንደርስ ድረስ፣ እዚህ ድረስ እስከምንደርስ ድረስ ሰው አንዳች ያጣው ነገር አልነበረም። ምግብ አለው፣ መኖሪያ አለው፣ ከእግዚአብሔር አባቱ ጋር የጠበቀ ህብረት አለው፣ ደስተኛ ነው፣ የእረፍት ሰው ነው፣ ሰላም ነው። እግዚአብሔር ሊሰራ የሚፈልገውን ነገር ሁሉ ይነግረዋል፣ ይገልጥለታል፣ ያውቃል። እሱን እየመለሰ እየተናገረ እግዚአብሔር ያስተማረውን ነገር እያወቀ ከዛ እውቀት ተነስቶ እየተናገረ እየተደሰተ ይኖራል። በቃ አለቀ። ይሄ ነው የሰው ህይወት። ይህን ሁሉ ያደርግ ነበር ሰው። በዚህ ምዕራፍ 1ና ምዕራፍ 2 እግዚአብሔር ለሰው ያለውን ሀሳብ ከዛ ደግሞ ሰው በእግዚአብሔር ሀሳብ ውስጥ የኖረውን ጊዜ እናያለን። ምዕራፍ 2 በእግዚአብሔር ሀሳብ ውስጥ የኖረው ይህን ስሙ። የሰው ህይወት እግዚአብሔር ምዕራፍ 1 እና ምዕራፍ 2 ላይ እንደገለጠው ነው። ምዕራፍ 1 እና ምዕራፍ 2 ላይ ምን እንዳደረገው እንደገለጠው የሰው ህይወት። ምዕራፍ 3 ላይ ሰው ከዛ ህይወት ተለይቶ የኖረውን ነው የምናየው። ከምዕራፍ 3 በኋላ በሙሉ የምናየው እሱ ነው። ኢየሱስ መጥቶ ድጋሚ እስከሚያሳየን። እዚህ እኛ ሁላችን ወደዚህ ምድር ስንመጣ የመጣ ነው እንግዲህ ሰው ከ original plan ከወጣ በኋላ ነው። ስለዚህ ህይወትን በትክክል define አላደረግንም ወይም አላየንም። የጀመርነው ከውድቀት ስለሆነ ሁላችንም እውቀት ብለን የጀመርነው ከውድቀት ስለሆነ ህይወት የሚመስለን እሱ ነው። ስለዚህ ለመሸፈን መጣጣር ነው ህይወት የሚመስለን። ግን እሱን አይደለም እግዚአብሔር ከመጀመሪያ ለሰው የሰጠው።
የሆነ ነገር ለመጨመር መጣጣር፣ somebody ለመባል፣ እከሌ ለመባል፣ እንትና ለመባል፣ በዛ ካልሆነ ማንነታችንን ስለማናቅ፣ ትክክለኛ identity ያችንን ስለማናቅ የሆነ ነገር ጨምረን የሆኑ ሰዎች ለመሆን ጥረትም የገባ ነው ከውድቀት በኋላ ስላየን ነው ሁሉን ነገር። Original እግዚአብሔር ሰውን እንዴት አይነት ክብር ውስጥ እንደፈጠረው፣ እንዴት አይነት ክብር ውስጥ እንዳስቀመጠው ስላላየን ስላልጀመርን ማለት ነው። ስለዚህ እዚህ ላይ በደንብ እንድትይዙ የምፈልገው እሱ። ሌላኛው ይሁን እንጂ ይላል። ይሁን እንጂ አይተፋፈሩም ነበር። ዛሬ ራሱ ከየትኛውም አይነት ስለራሳችሁ፣ በነገራችን ላይ ሀፍረት ማለት ከራስ ጋር የተገናኘ ነው፣ ከሌላ ሰው ጋር የተገናኘ አይደለም። ከራሳችን ጋር የተገናኘ ነው። ባለን ነገር መሸማቀቅ፣ ማፈር ምናምን ስናስብ ማለት ነው። አንድ ሰው ሲናገር እንደዚህ ያለ፣ የሆነ በጣም ሀብታሞች ያሉበት ቦታ ተሰብስቦ እነሱ የተሰበሰቡበት ቦታ ሄደና ከዛ ሲወጣ እኔ እኮ ከቤት ስመጣ ዝንጥ ብዬ ነበር የወጣሁት አለ። እና ስንለው እነሱ መካከል ስገባ አለ የቆሸሽኩ ያህል ተሰማኛል። የተገኘበት ቦታ የለበሱት ልብስ ያላቸውን ነገር አይቶ ምን አደረገ? የቆሸሽኩ ያህል ተሰማኛል። እሱ ከምን ከቤት ግን ሲወጣ እኮ እሱ ለራሱ እንዳለ ነው፣ እንደ ዘነጠ አስቦ። የውላችሁ መሸማቀቅ ሁሌ ከራስ ነው። ማፈር፣ ይሄ shame ምናምን የሚባለው ነገር ከራስ ጋር የተገናኘ፣ ከሌላ ሰው ጋር አይደለም። ከራስ ጋር የተገናኘ ነው። ስለዚህ ምን አደረጉ? ምንም ሀፍረት እና shame አልነበረባቸው። ከዛ ልክ ደግሞ ኃጢአት ከመጣ በኋላ እርስ በርስ መተፋፈር ጀመሩ። ስለዚህ የሌላ ሰው አካል አይተው ሳይሆን ነው በራሳቸው አካል ምን ማድረግ ጀመሩ? ማፈር ጀመሩ። ሀፍረት በራስ ነው። ጴጥሮስ ኢየሱስን መጀመሪያ ሲያገኘው እንትን ኢየሱስ ከትንሣኤ ከተነሳ በኋላ ወደ ጴጥሮስ ሲሄድ ጴጥሮስ መጀመሪያ የተናገረው ነገር እኔ ኃጢአተኛ ሰው ነኝ፣ ከኔ ሂድ ራቅ። አያችሁ፣ ሀፍረት shame ከራስ ነው የሚጀምረው። ኢሳያስም እግዚአብሔርን አየሁት አለ በረጅም ከፍ ባለ ዙፋን ላይ። ከዛ እኔ ምን አይነት የረከስኩ ሰው ነኝ፣ ከንፈራቸው በረከሱ ሰዎች መካከል የምገኝ። አያችሁ፣ shame ሁልጊዜ ከራስ ጋር ሁልጊዜ። ስለዚህ ኢየሱስ ደግሞ በተገኘበት ቦታ ሁሉ እንደዚህ shame ለነበረባቸው ሰዎች በጣም ትልቅ confidence ነበር የሚሰጠው። በጣም ለዚህ ነው የኃጢአተኞችና የቀራጮች ወዳጅ ይባላል። በቃ እየመጣው shame ውስጥ ያሉትን ሰዎች ምን ሊያደርግ ሊያድን፣ ከ shame ውስጥ ያወጣል። ኃጢአት በጣም በጣም ከሰው የወሰደው ነገር ይሄንን confidence ነው። ልንገራችሁ፣ የሆነ ቀን የሆነች ስህተት ካደረግን መጀመሪያ የምናጣው ይሄን confidence ነው። በእግዚአብሔር ፊት ለመጸለይ፣ መጽሐፍ ቅዱስ ለማንበብ ምናምን ድፍረቱን እናጣለን። አያችሁ፣ ሀፍረት ነው በጣም ከእግዚአብሔር ሰውን የሚያርቀው፣ በጣም የሚረብሸው፣ ርብሽ የሚያደርገው ሰውን ሀፍረት ነው። እግዚአብሔር ይመስገን እኛም ሀፍረታችንን አንስቶልናል ኢየሱስ። ባለፈው እነ ኮኪ ጋር ስንማር ከነበራችሁ አሁን ከእግዚአብሔር ጋር ሰላም አለን አለን። ሮሜ ምዕራፍ 5 ከቁጥር 1 ጀምሮ ስናነብ እንግዲህ በደሙ ምን ስላደረግን ስለጸደቅን፣ በደሙ ስለጸደቅን እግዚአብሔር ካደረገልን በክርስቶስ ኢየሱስ ከሰራልን ስራ የተነሳ አሁን ከእግዚአብሔር ጋር ምን አለን? ሰላም አለን። ሀፍረት የለብንም። የሚያሸማቅቀን ነገር የለም። የሚረብሸን ነገር የለም። ምንም ረብሻ የለብንም። አሁን እግዚአብሔር ቢገኝ ወይም እግዚአብሔር ጋር ብንገኝ ሀፍረት የለብንም። ከአክብሮት የተነሳ ከክብሩ የተነሳ ምናልባት በጣም ልንደነቅ ልንደሰት እንስገድ ብለን ልንሰግድ እንችላለን እንጂ ምንም ሀፍረት የለብንም። ለምን? ሀፍረታችን ተወስዷል። Shame ምናምን የሚባለው ነገር የለም ከኛ ጋር። እግዚአብሔር ሰውን የፈጠረው ከሀፍረት ውጪ ነበር። ከ guilt እና ከ shame ውጪ የፈጠረው።
ልንገራችሁ፣ ኃጢአት ካለ guilt ና shame አለ። ሰው በ confidence መቆም ከቻለ ኃጢአትና ኃጢአት ያመጣቸው ነገሮች የሉም። ለዚህ ነው አሁን በደሙ በተገኘው ቤዛነት በእግዚአብሔር ፊት በመተማመን በእርሱና በእርሱ ላይ ባለ እምነት በልበ ሙሉነት መግባት አግኝተናል፣ መቆም እንችላለን የሚለን መጽሐፍ ቅዱስ ይሄ ነው። አሁን ሀፍረት የለብን፣ አሁን shame የለብን። ሰው ከዚህ አይነት ሀፍረትና shame ነፃ የሚወጣበት ብቸኛው መንገድ ኢየሱስ ብቻ ነው። ኢየሱስ ብቻ ነው። አለዚያ ሁሉ ሰው ከነ ሀፍረቱ ነው። ልብስ ለብሷል፣ ክብር አለው፣ በሰው በማህበረሰብ መካከል ይታወቃል። ግን ከነ guilt ኡና ከነ shame ኡ ነው ያለው። ከዚህ ነፃ የሚሆነው ሰው በኢየሱስ ብቻ ነው። መጀመሪያ ይኖር የነበረውም እንደዚህ ያለ guilt ነበር የሚኖረው፣ ያለ shame ነበር የሚኖረው ሰው። ስለዚህ ይኸውላችሁ በምድር ላይ ምንም አይነት ክብር ቢሰጠው ሰው ክብር አላገኘም።